እንኳን ደህና መጣችሁ። ትዝታና ሮሃማ ነን። እንግዲህ ዛሬ ለተቀላቀላችሁን እንኳን ደህና መጣችሁ እንላለን። ከኛ ጋር እስካሁን ለቆያችሁ የነበራችሁ ደግሞ፣ ቤተሰብ ለሆናችሁ ደግሞ እንግዲህ ከኛ ጋር ስለነበራችሁ እናመሰግናለን። በዛሬው ዕለት ልናነሳው ያሰብነው ርዕስ በጣም ጠቃሚ ነው። በተለይ ደግሞ አሁን North America ላይ ለሚኖር ሰው፣ ካናዳ ያለ ሰው credit history ያችንን መገንባት እንችላለን ወይም ደግሞ credit history ምንድን ነው ብሎ ለሚጠይቁ ሰዎች በጣም ጥሩ ምላሽ ይዘን ነው የመጣነው። በተጨማሪ ደግሞ credit card የምንለው ነገር በጣም ሰፊ ነው አደለ ርዕሱ? እና በዛሬ የምታጠቃልዩ ይመስልሻል?
አይ፣ ዛሬ የሚያልቅ አይደለም። እንግዲህ ዛሬ እንዳልሽው የምናወራው ነገር የሚሆን ምንድነው? Credit card ምንድን ነው፣ credit history ምንድን ነው፣ credit score ምንድን ነው የሚለው ነገሮችን አጠር አድርገን ለሰው የተወሰነ አይን የሚገልጥ ነገር እንናገራለን። ምክንያቱም credit card ን በተመለከተ በጣም ብዙ confused የሚያደርጉ መረጃዎች አሉ እና ግማሽ ወገን እንደዚህ ይላል፣ ግማሽ ወገን credit card በጭራሽ መጠቀም የለብህም ይላል። ግማሽ ወገን ደግሞ እውቀቱም የለውም credit card ምን እንደሆነ፣ ሲጠቀመውም በአግባቡ አይጠቀመውም። Credit card ሲባል ያው ቅድም ያው እዳነቱን ሰው የሚረዳበት መንገድ ነው እንጂ የተሳሳተው ያው credit card እዳ፣ እንግዲህ እዳ ስንል ሁለት አይነት እዳዎች አሉ። በባንክ የሚሰጡ፣ በ financial institution ደረጃ የሚሰጡ ሁለት አይነት እዳዎች አሉ፣ ወይ ብድር እንበለው።
እዳ ከሚሆን ብድር።
ብድር ይሁን እና
እዳ ሲሆን ጫና ነው የሚመስለው። ብድር ግን ሰርተሽ የምትከፍይው ሊሆን ይችላል።
እውነት ነው፣ እንደዛ ነው። እና አንደኛው ምን ይባላል? Revolving ይባላል። አንደኛው ደግሞ installment ነው። እንግዲህ installment የምንለው ምንድን ነው? አንዴ አሁን ትበደሪ እና በተወሰነ የአመት ይሄን ያህል ገንዘብ በየወሩ እየከፈልሽ ትጨርሻለሽ፣ እዳሽን ትዘጊያለሽ ማለት ነው። Revolving ሲሆን ግን እንደ ስሙ revolve እያደረገ ነው የሚመጣው። ምንድን ነው አሁን የሆነ ገንዘብ ያህል ይሰጥሻል ባንኩ በብድር መልክ። ያን ገንዘብ እየከፈልሽ እንደገና እየተጠቀምሽ፣ እየከፈልሽ እንደገና እየተጠቀምሽ፣ በዚህን ያህል ጊዜ ከፍለሽ አጠናቂ፣ በዚህን ያህል contraction ጨርሽ የሚባልም አይደለም። ከእነዚህ ውስጥ እንግዲህ በዋነኛነት የሚጠቀሰው credit card እና line of credit የሚባል አለ። እንግዲህ ለዛሬ ይዘንላችሁ የቀረብነው credit card ምንድን ነው?
በአጭሩ ግን credit card እና line of credit ምንድን ነው?
እንግዲህ credit card አንደኛ ነገር ምንድን ነው? ሁለቱም ብድር ናቸው ብለናል። Credit card በዋናነት credit history ሽን ለመገንባት የሚያግዝሽ ነው። ማንኛውም ብድር loan ም ቢሆን mortgage ም ቢሆን line of credit ም ቢሆን ያግዙሻል credit history ሽን build ለማድረግ። በዋናነት ግን ያው credit card ሽ ነው። ግን line of credit፣ የ credit card በኋላ ላይ በሌላ ፕሮግራም እናወራለን ስለ ሁለቱ ልዩነት እና ስለ ጥቅማቸው። እና እንግዲህ credit card የሚለየው ምንድን ነው? Credit card ከፍተኛ የሆነ interest rate ያስከፍላል። Line of credit ደግሞ የምንለው ዝቅተኛ የሆነ እንትን ያስከፍላል፣ interest ዝቅ ያለ ነው እና በፈለግሽው ጊዜ እንደ credit card ኡ እየከፈልሽ እየተጠቀምሽ፣ ብዙ ጊዜ እንደውም የሚመከረው፣ ወደ ሌላ ርዕስ አልግባ እንጂ፣ ብዙ ጊዜ credit card ያለው ሰው line of credit አብሮ እንትን ቢል ይመከራል። የ line of credit እና የ mortgage ን ተያያዥነት እና ጥቅሙን ወደፊት በደንብ እንነጋገርበታለን። ያው ግን የዛሬው ርዕሳችን credit card ን በተመለከተ ስለሚሆን ያው credit card እንደተባለው ብድር ነው፣ ከመንግስት የሚሰጥ ብድር ነው። ብዙ ጊዜ ባንኮች ጋር ሄደን credit card ወይም ደግሞ የተለያየ store ኦች credit card ይሰጣሉ። Like Walmart ብትሄጂ፣ Costco ብትሄጂ፣ የተለያዩ ትልልቅ ድርጅቶች ይሰጣሉ credit card።
ያው በ limit ነው አይደለ? 50ም 100ም እያደረጉ።
እንግዲህ እንትኑ limit ኡ የሚወሰነው ባለሽ የ credit history ነው። አሁን እዚህ ሀገር ለምንኖር ሰዎች credit card ን apply ስናደርግ አንድ ባንክ መጀመሪያ የሚታየው ምንድን ነው? ምን አይነት credit score አላቸው የሚለው እዚህ ለምንኖር፣ ካናዳ ለምንኖር ሰዎች። ከዛ credit history ያችን ታይቶ ያለን score ታይቶ የሚያበቃን ከሆነ credit card ይሰጠናል። ሌላው ደግሞ እዚህ ለማንኖር ሰዎች፣ አዲስ ለምንመጣ፣ በስራም ሆነ የምንመጣው ወይ በትምህርት ለምንመጣ ሰዎች ደግሞ ያው በትምህርት በስራ ስንመጣ credit history የለንም።
ሰዎች እኛም በዚህ ነገር ውስጥ አልፈን ነበር። በጣም ከባድ ነበር። አሁን ቤት ስንከራይ Even ስልክ ለማውጣት ራሱ credit ይሉ ነበረ፣ credit history ወይም ደግሞ build ያደረጋችሁት አለ ወይ ተብሎ። አሁን እኛ አዲስ ነን። እንደኛ አሁን ብዙ ከኢትዮጵያም ሆነ ከተለያየ ለማት መጥቶ እዚህ ለመኖር ሲሉ credit build ያላደረገ ሰው ወይም ደግሞ ገና አዲስ የሆነ ሰው እንዴት ነው? ምክንያቱም አሁን መሬት ላይ ያለው ነገር እና እዛ ሄደሽ የምትጠየቂው ጥያቄ አንድ አይደለም። በተለይ ስትኖሪ ሳየው እኔ እንደዛ ገጠመኞች ነበሩ። ታዲያ እንዴት ነው አዲስ የሆነ ሰው፣ credit የሌለው ሰው ምንድን ነው ማድረግ ያለበት?
እንግዲህ እሱ ምንድን ነው፣ አሁን አዲስ ለሚመጣ ሰው ወደ ካናዳ ወይ በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ ለሚመጣ ሰው newcomer package የሚባል አለ። ይሄ ለ newcomer ምንድን ነው፣ credit card history ስለሌላቸው ሀገራቸው ላይ እዚህ ለሚመጡ ሰዎች ካለምንም credit check credit ይሰጣቸዋል።
አዲስ መሆናቸው ግን መታወቅ አለበት።
ያው ትምህርት አዲስ ለመሆናቸው ማረጋገጫ የ permanent resident card የላቸውም፣ work permit ነው ያላቸው ወይም ደግሞ study permit ነው ያላቸው። ይሄን መረጃ ላላቸው ሰዎች ባንኩ ካለምንም የ credit score ጥያቄ የ credit card አገልግሎት ይሰጣቸዋል። ይሄ ለ newcomer package የሚሰራው credit card ለሚያወጡ ብቻ ሳይሆን ወደፊት እናየዋለን። ቤት መግዛት ብትፈልጊ አሁን ከፍተኛ የሆነ የ credit check ይደረጋል። ምክንያቱም ብድር በጣም ብዙ ነው።
ገንዘቡ
የምትከፍሊበት አመት ከ25 እስከ 30 ዓመት amortization period የሚባል አለ እና እንደሱ በጣም ረጅም ነው። ስለዚህ አዲስ የሚመጡ ሰዎች ግን ይህን አይነት credit score የሚጠበቀውን ያህል ላይኖራቸው ሲል ለእነሱ ደግሞ ተብሎ የተዘጋጀ newcomer home package የሚባል አለ። እሱ በሌላ ፕሮግራም ነው የምናየው።
ስለዚህ አዲስ ስለሆኑና credit ስለሌላቸው ያንን አገልግሎት አሁን ለምሳሌ ብድርም ቢፈልጉ ምን መከልከል የለም ማለት ነው። በዚህ package apply አድርገው መጠቀም ይችላሉ ማለት ነው።
አዎ፣ credit card ን በተመለከተ። ሌላ ብድሮች አሉና እነሱ ብድሮች ላይመለከታቸው ይችላሉ። እነሱ ሌላ ብዙ criteria ስላላቸው ሌላ ጊዜ እናወራበታለን። ብድር የሚባል አለ፣ line of credit የሚባል አለ እና እነሱ ሌላ ጊዜ ነው። ዛሬ ግን specifically ስለ credit card ስለሆነ confused ነው የታለ ብድሩ እንዳይል።
ስለዚህ specifically የተወሰነ አሁን የአንዳንድ ሺህ ብርም ዶላር ሊሆን ይችላል limit ኡ በ500 መነሻ ያችን credit ያገኛሉ። ከዛ ደግሞ ከዛ ላይ እየገነቡ ነው ማለት ነው። ከዛ ነው history build የሚያደርጉት ማለት ነው።
ዋናው ይሄንን እንትን እድል የተሰጠው ምንድን ነው፣ እዚህ ለሚመጡ ሰዎች አሁን ለምሳሌ በትምህርት ትመጫለሽ፣ በስራ ትመጫለሽ አይደለ? ተምረሽ ላትመለሽ ትችያለሽ። ተምረሽ ካናዳ መስራት፣ ካናዳ መኖር ልትፈልጊ ትችያለሽ።
አይታወቅም።
እሱን ለማድረግ ለወደፊቱ ምን ምን ያስፈልጋል ተብሎ ሲታሰብ አንደኛው credit history ን build ማድረግ ስለሆነ ለነሱ ቦታ ሲመቻች ነው፣ መንገዱን ማመቻቻ መንገድም ነው። ስለዚህ
ለእነሱ settle አድርገው እንዲኖሩ።
በትምህርት የመጡ ሰዎች፣ እዚህ ስለ ስራ የሚመጡ ሰዎች ካሉ ከሄዱ ተመልሰው ሄዱ ነው። ግን አይታወቅም። የሆነ ጊዜ ላይ ወስነው እዚህ መቅረት ይፈልጉ ነበር። የሚመከረው ምንድን ነው? Credit card ቶሎ መጀመር፣ credit history ሽን build ማድረግ ቶሎ early ኮሌጅ እያለሽ ነው የሚመከረው። ከኮሌጅ ጀምረሽ build እያደረግሽ መሄድ ነው የሚመከረው።
በአንድ ጊዜ የሚመጣ ነገር አይደለም፣
ስላልሆነ ማለት ነው።
ደግሞ ሌላ ምንድነው እዚህ ጋር ብዙ አንዳንድ transaction ኦችን ራሱ በ credit card ብቻ መክፈል የምንችላቸው አሉ።
በትክክል።
አሁን ለምሳሌ ይሄ አላቅም ኦንላይን ላይ የምንከፍላቸው ክፍያዎች ላይ credit ይፈልጋል። ገንዘብ እንኳን ኖሮሽ debit card ሽ ላይ ገንዘብ ኖሮ በ credit card መክፈል ካልቻልሽ ለውጥ የለውም። ስለዚህ አንዳንድ ግብይቶችንም ማድረግ ይከለክላል። ስለዚህ አንዳንድ ሰው credit card ሲፈቀድለት እኛ በተለይ በጣም ደስተኞች ነበርን። ምክንያቱም በቀላሉ approve አይደረግም ብዙ ጊዜ አይደለ? ስትደረጊም ጥቅሙ ይገባሻል።
ከአመት ከአመት ያው እንትን እየተሻሻለ ህጉም እየመጣ ስለሆነ ጥሩ ነው። አሁን እኛ ከነበርንበት፣ አሁን እኔና አንቺ በመጣንበት ጊዜ secured የሚባል አለ። መጀመሪያ ገንዘብሽን ሰጥተሽ ከዛ በኋላ ነበር credit card የሚሰጡሽ። አሁን ግን ለ newcomer ተብሎ የራሳቸው
መሆንም አለበት በጣም በጣም፣ ምክንያቱም ሲኖር በተለይ everyday ን ቅድም እንዳልነው አንዳንድ ነገሮችን ለማድረግ ሲፈለግ በጣም፣ ምክንያቱም North America ሁሉ ነገር ኦንላይን ነው transaction የሚደረገው እና እነሱ ደግሞ prefer የሚያደርጉት credit ኡን ነው፣ credit card ነው፣ በ debit card አይደለም። እንግዲህ ትንሽ ብለነዋል ቅድም credit እንዴት አስፈላጊ እንደሆነ። ግን ለምንድን ነው credit history በተመለከተ የተለየ ቦታ አለው አይደለ? ካናዳ ውስጥ፣ North America በአጠቃላይ credit history build ማድረግ እስቲ እሱ ለምንድን ነው እንደዚህ በጣም አስፈላጊና አንገብጋቢ የሆነው?
በጣም። እንግዲህ ምን አለ መሰለሽ፣
ወይስ ለሀብታሞቹ ነው? ማለት ላለው ሰው ነው?
በጭራሽ no፣ ለሁሉም ነው። ምን አለ መሰለሽ፣ አንዳንድ ጊዜ ሰውን አሁን አንቺ ብድር ማበደር ትፈልጊያለሽ ለአንድ ሰው፣ ስለዚህ አሁን ለእኔ ብድር ማበደር ብትፈልጊ ማወቅ የምትፈልጊው ነገር ትከፍለኛለች አትከፍለኝም የሚለውን ነገር ታማኝነት ማወቅ ትፈልጊያለሽ እንጂ ዝም ብለሽ ስራ ሳይኖረኝ ወይ ሀብታም ቤተሰብ ከሌለኝ አንስተሽ ዝም ብለሽ 10,000 100,000 አትሰጭኝም።
ታማኝነትሽን ስለወደድኩሽ
ገብቶሻል? ማወቅ አለብሽ እንደምከፍልሽ መጀመሪያ። እና የ credit history በጣም አስፈላጊ የሆነው ምንድን ነው? በዋናነት የሰውየውን የግለሰቡን credit worthiness የምናውቅበት ነው። ይሄ ሰው credit worthiness ስንል ይሄ ሰው እዳውን ወስዶ ይሄን ብድር ወስዶ መክፈል ይችላል ወይ፣ ታማኝነት አለው ወይ የሚለውን ነገር የሚያዩበት ነው። ከዛ በተጨማሪ ደግሞ አንደኛውና መሰረታዊው ነገር ነው። Credit history የሌለው ሰው ወደፊት መጥቼ ካናዳ ላይ ቤት መግዛት እፈልጋለሁ ቢል፣ መኪና ገዛለሁ ቢል፣ or ደግሞ ምን ልበልሽ ሌላ ብድር አስፈላጊ የሆነ ነገር emergency አጋጥሞት ብድር ወስዳለሁ ቢል credit history ከሌለው ምንም build ሳያደርግ credit ሳያወጣ እዚህ ሀገር 10 እና 15 ዓመት ኑሮ ሂዶ ግን እኔ ካናዳ ነው የምኖረው ዜጋ ነኝ ስጡኝ ቢል፣ እሺ ይሄ ሰው ማን ነው?
ለራሱ የሚያስፈልገውን ነገር
ፋይናንስን በተመለከተ ገንዘብን በተመለከተ ይሄ ሰው ማን ነው የሚባለው ነገር የሚታወቀው በ credit history ነው። ለዛ ነው እንግዲህ በጣም credit history እዚህ ካናዳ ላይ በጣም እንዴት ነው ከብዙ ነገር ጋር ተያይዞ ይመጣል። አሁን አሁን እንደውም ቤት ልከራይ ብትይ even ከ WiFi አቅም ራሱ credit check ይደረጋል እና credit history ሽን ማየት ይፈልጋሉ።
በደንብ
እንደተባለው ቅድም የሰውየውን credit worthiness ምንድን ነው፣ ታማኝ ነው ይሄ ሰው ወስዶ ገንዘቡን ይመልሳሉ።
መልሳለን።
እሱ ብቻ ሳይሆን መመለሱ ብቻ ሳይሆን አሁን credit history ላይ የሚታየው ምን መሰለሽ፣ ይሄ ሰውዬ በሰዓቱ ገንዘቡን ይከፍላል ወይ እሱ ይታያል። አንድ ቀን መዘግየት ከአንድ ቀን መዘግየት ጀምሮ ነጥብሽን ያስቀንሰዋል። እና አንድ ቀን ስትቀንሺ፣ 30 ቀን late ስትሆኚ፣ 60 ቀን late ስትሆኚ እነዚህ እነዚህ ነገሮች credit score ሽን ዝቅ እያደረጉት ስለሚሄድ እሱን ሁሉ ገብተው የሚያዩበት ነው።
በዛ
ክፍያ ዛሬ በዚህ ወር አልተመቸኝም በሚቀጥለው ብለሽ ብትሄጂ ደግሞ እሱም እና ወደ በኋላ ላይ እንደውም እናያቸዋለን ወይ በሌላ ፕሮግራም ጊዜ ካልበቃን ዛሬ እንዴት ነው credit history ያችንን መገንባት የምንችለው የሚለውን ነገር በሰፊው የምናይበት ይሆናል ማለት ነው።
ሲኖረኝ ይከፍላል የሚባል ነገር የለም። አዎ፣ እዚህ ጋር እንደውም አያይዤ በጣም ትዝ ይለኛል። አሁን ለትምህርት ብድር ስንበደር እና ስንማር credit history ከዛ በፊት approve አያደርጉም ነበር። ያው አዲስ ስለነበር ከባንክ ባንኮችም ይለያያል። አጋጣሚ ሆኖ የነበርኩበት ባንክ ብዙ ጊዜ credit apply አድርጌ አዲስ እንደመጣው ነው እንግዲህ 3 ወር 4 ወር እንደው 6 ወር ይሆነናል apply ሳረግ የመጀመሪያው ሳረግ approve አልተደረግኩም ነበር። ግን የተወሰነ ጊዜ ቆይቼ ልክ የመንግስት ሲፈቅድልኝ ብድሩን ሲፈቅድ ወዲያው credit ኡን ደግሞ ፈቀዱት ማለት ነው።
ብድሩ ያ መንግስት ካመናት ታዲያ እኛ ምን እናደርጋለን?
እና በጣም አናዶኛል። ግን ያው አዲስ ስለነበርኩ አማራጭ የለም። እንዳልሽውም አሁን ለምሳሌ credit history ም የተበላሸ ቢሆን ኖሮ ይሄ የትምህርቱን ብድር አያበድሩም ነበር ማለት ነው።
ለአላታገኝ እሱን ያ በደፍስ
ስለዚህ በጣም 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 ጠቃሚ ነገር። አንዳንድ ጊዜ ሰዎች ባለማወቅም ሊሆን ይችላል። አንዳንዴ በኑሮም ችግር የተነሳ ሰዎች ቅድም እንዳልሽው መክፈል በሚገባን ሰዓት አንከፍል ይሆናል እና ያ ደግሞ ተደጋጋሚ ሲሆን የ credit history ያችን score ኣችንን ሊበላሽ ይችላል አይደለ?
ያ
ይሄ ደግሞ ያጋጥማል እንግዲህ አንዳንዴ የሚሆን ነገር ነው አይደለ?
እውነት ነው። ያ
እና እስቲ እሱ እንደዚህ የተበላሸባቸው ሰዎች አንዴ ከተበላሸ በኋላ ምንም እድል የላቸውም ማለት ነው ወይስ ምንድን ነው ያላቸው አማራጭ?
ያው እድል አላቸው። እድል የሚባል ነገር የሚቆመው ስትሞች ነው።
ስም ጥሩ ነው እንዲያልሽ ያው ሰዎች ሁሉ ደግሞ credit history ያቸው እንዳይበላሽ።
አንድ ግን ሯሚ እዚህ ጋር መናገር የምፈልገው ነገር ምን እንደሆነ ታውቂያለሽ? Credit score ሽ ወይ አለ በጣም አነስተኛ ነው፣ የተበላሸ ነው፣ ወይም ደግሞ credit score credit history የለሽም። ብዙ ጊዜ በእኛ ማህበረሰብ ያለው እዚህ community ውስጥ ያለው ነገር እሱ ነው። አብዛኛውን ከኔ ያነሰ ነው አጠቃቀሙን ካለማወቅ የተነሳ ወይም ደግሞ ከማይሆን ፍራቻ አለ።
የላቸውም ነው ወይስ ያነሰ?
Credit card ን በተመለከተ የሚሰጥ ያልሆኑ information ኖች አሉና እሱን ከመያዝ የተነሳ አለመኖር አለና ብዙ ጊዜ በዕለት ተዕለት ኑሮች ላይ በምታደርጊው እንቅስቃሴ ራስሽን ለማሳደግ በምታደርጊው እንቅስቃሴ ላይ ገደብ ሲያደርግብሽ እንዳታልፍ የሚያደርግሽ ሁኔታዎች ሲፈጠሩ እናያለን።
ትክክል።
ወደ ጥያቄሽ ለመመለስ ያህል credit history ማነስ የራሱን የሆነ በጣም ከፍተኛ እንዴት ነው ጥሩ ያልሆነ አስተዋጽኦ አለው። አንድ ሰው credit history ዝቅተኛ ነው ማለት አንደኛ በሁለት መንገድ ነው።
ይባላል።
እዳውን ብቻ እየከፈለ አልከፈለም ማለት አንደኛ ነገር Credit card አጠቃቀሙ በጣም የተሳሳተ ነው። ሁለተኛ ነገር ደግሞ credit card ኡን እየተጠቀመ አይከፍልም ነው።
በወቅቱ።
በወቅቱ አይከፍልም ነው። Credit card አጠቃቀም እንዴት credit history ይቀንሳል ካልሽ፣ እንግዲህ credit card ይኖርሽና ዝም ብለሽ አቅፈሽው ትቀመጫለሽ ቤት ውስጥ። እያነሳሽ የምትከፊው ወይ cash ነው ወይ ከ debit card ሽ ነው እያነሳሽ የምትከፊው እና ለ credit history ሽ build መደረግ ምንም እያደረግሽው ያለ አስተዋጽኦ የለም። Credit card ኡ ወጥቶ በስምሽ already አለ፣ ግን እየተጠቀምሽው ካልሆነ እንትን አትዩም።
ስለዚህ
እያደረግሽ አትሄጂም፣ እየገነባሽ አትሄጂም።
በ debit ኣቸው እየተጠቀሙ፣ በ credit ኣቸው እየተጠቀሙ በወቅቱ ደግሞ ከ debit ኣቸው እያወጡ መክፈል ይችላሉ።
በትክክል። እኔ ሁሌ advise ማድረገው ሰው client ኦች ሲመጡ እኔ ጋር ምንድነው advise ማድረጋቸው፣ credit history እንደዚህ credit card ን በጣም ብዙ አልጠቀመውም እና ፈራለሁ ምናምን ይላሉ። እና ምላቸው ምንድን ነው፣ በወር በጀት ያዙ። በወር ምን ያህል ገንዘብ ታጠፋላችሁ? $500ም ቢሆን $1,000ም ቢሆን የምታጠፉት ልክ ያን ከ credit card ኣችሁ ተጠቀሙና ልክ መክፈያ ቀኑ ሲደርስ ወዲያው አውጥታችሁ ሙሉ transfer ማድረግ ነው። አንዳንድ ጊዜ እረሳዋለሁ የሚባል ነገርም አለ። ለዚህ ደግሞ ጥሩ ነው። ባንኮቹ ምን አይነት ነገር አመቻችተዋል? አንቺ የባንክ account ሽን አድራሻ እንትን የባንክ account ሽን ቁጥር ስጭን እንጂ እኛ በየወሩ እያሰብን ይወስዳሉ እነሱ እንደ ክፍያ። አንቺ መጨነቅ አይጠበቅብሽም።
Approve ታደርጊያቸውና እነሱ
Pre-authorized payment እንትን allow ታደርጋለች፣ ትፈቅጂላቸዋለሽ። ስለዚህ እነሱን ፈቅደሽላቸዋል። በየወሩ እያሰው ያስመርጡሻል። Minimum የሚባል አለ። Minimum payment ማለት ቢያንስ በወር ውስጥ እችን ያህል ክፈሉ የሚባል ነገር አለ። ከቻላችሁ ደግሞ ሙሉ ነው የሚከፈለው። ስለዚህ ይጠይቁሻል። ሙሉን ነው መክፈል የምትፈልጊው ወይስ ደግሞ minimum ኡን ነው መክፈል የምትፈልጊው ትባያለሽ።
ታዲያ አሁን early መክፈል ለአንዳንድ ሰው ጥቅም አለው። አሁን ለምሳሌ መክፈል ቢኖርብሽ በወሩ ቀደም ብለሽ መክፈልሽ ወይ ደግሞ የዕለት ሁለት መክፈልሽ ምንድን ነው ለውጡ? ቶሎ ቶሎ early አሁን ለምሳሌ 28 ቀን ወይ 29 ቀን ይሰጠናል አይደለ? በወር ውስጥ እንድንከፍል። በአንድ ብከፍል በሁለት ብከፍል ለውጥ አለ ወይስ የመጨረሻው ቀንም ጠብቄ ብከፍል ወይም ደግሞ minimum ኡ መክፈል maximum ኡ መክፈል ምንድን ነው ልዩነቱ?
Okay፣ እሺ፣ በጣም ጥሩ ጥያቄ ነው። By the way ምን እንደሆነ ታውቂያለሽ? አሁን ለምሳሌ በእኔና አንቺ እንውሰድና ብድር አበደርሽኝ፣ የዛሬ 3 ወር ሰጥሻለሁ ብዬሽ፣ ግን ወይ ሮሃማዬ በጣም ሰርቻለሁ ስራና ይኸው ብዬ በሳምንቱ ብሰጥሽ ጉዳት አለው ሙሉ ብከፍልሽ?
ሙሉ አዎ እንዴ፣ በጣም ደስ ይላል።
Exactly። ስለዚህ አሁን ምንድን ነው፣ ሙሉውን ብትከፊ ችግር የለውም። ዋናው affect የሚያደርገው ምንድን ነው? በተሰጠሽ ቀን አለመክፈልሽ።
Minimum ሟን ብትሆን።
Minimum ሟን። አሁን አንዳንድ ጊዜ እዚህ ጋር minimum እና full payment የሚባለውን በደንብ ሰው ተመልካቾች እንዲገባቸው ማለት ነው። Minimum payment ኣችንን ስንከፍል ምን save እናደርጋለን? Credit history ያችንን build እናደርጋለን። ያችን minimum እንኳን አንዳንድ ጊዜ minimum payment ኡ $10 ትሆናለች፣ $20 ልትሆን ትችላለች። ያችን miss ማድረጋችን ግን credit score ኣችን በጣም እንዲቀንስ እንዲወርድ ያደርገዋል። Full መክፈልሽ ጥሩ ነው፣ ሙሉውን መክፈልሽ። እሱ ለምን ይረዳሻል? Interest rate እንዳትከፍይ ያደርግሻል እንጂ credit history ሽን ለመገንባት በመገንባትና ባለመገንባት ስታየው at least ቢቻል ጥሩ ነው ሙሉውን መክፈል፣ ባይቻል ግን minimum ሟን እንኳን መክፈል ግዴታ ነው። አለበለዚያ በጣም ብዙ ነገር ያበላሽብናል። ወደፊት ፕላን እያደረግን ስንሄድ፣ ወደፊት ብዙ ነገሮችን መግዛት፣ ህይወታችንን መቀየር እየፈለግን ስንሄድ ይሄ ነገር ወደኋላ እየጎተተን እየያዘን ብዙ ነገር approve መደረግ ስንፈልግ approve ሳንደረግ ስንከለከል ምናምን አንዳንድ ጊዜ ከዘገየ በኋላ ይገባናል እና ምን አለ እንደዚህ ባደረግኩ ኑሮ፣ ምን አለ እንደዛ ባደረግኩ ኑሮ እንላለን።
የሚለውን። አዎ፣ በጣም ጥሩ ነገር ነው። ምክንያቱም እንግዲህ አንዳንዴ በየወሩ የምትጠቀም ገንዘብ ይለያያል። በአሁኑ 1000 ልታውጪ ትችያለሽ፣ በሚቀጥለው 500 ወይ ደግሞ ባላሰብሽው መጠን ደግሞ ከዛም በላይ ከፍ ሊል ይችላል ማለት ነው። እና ለእኔ ራሱ በጣም ትግል ነበረ አስታውሶ ያንን እኔ pre-authorized የሚባለውን ነገር ቆይቼ ነው ያወቅኩት እንጂ አላውቀውም ነበረ መኖሩን።
ግልግል ነው።
በጣም በጣም ግልግል ነው። አንደኛ አንድ ቀን አሳልፍ በጣም affect ያደርጋል። ስለዚህ እንደዚህ አይነት ነገሮችን መጠቀም ጥሩ ነው። ሌላው ደግሞ ምንድን ነው፣ አሁን መንግስት አበድሮን ስንማር መጀመሪያ 6 month ይሄ grace period የሚሉት ስራ ላታገኝ ትችያለሽ። ወዲያው መክፈል አትችይም። መቼም ስራ ካልያዝሽ አትከፊም ብድር። እና አንዳንዴ ደግሞ ስራ ይዘሽ በቂ ላይሆን ይችላል። ካለሽ ወጪ ጋር ይታይና አይ ይሄ ገንዘብ አይበቃሽም ማለት ስታገኝ ደሞዝ ወይ ደግሞ minimum እንድትከፍይ ያደርጋሉ ማለት ነው። ስለዚህ አሁን የመንግስትን እንትን አለመክፈል እንዴት ነው ማስተላለፍ? አሁን አይ ደሞዝ ያልፈቀደም በአሁን መክፈል አልችልም ስንል የምታወጪ ወጪ ከፍ ያለ ከሆነ ከኑሮሽ ያንን ወይ ዝቅ ያደርጉልሻል ወይ ለ6 ወር extend ያደርጉታል ማለት ነው። እና እነሱ extend ማድረግ ብዙ ጊዜ credit score ን affect ያደርጋል ወይስ ከተፈቀደልሽ ጊዜ ችግር የለውም?
አዎ፣ ምን አለ መሰለሽ፣ አሁን እዚህ ጋር የ government የመንግስትና የአንቺ ስምምነት ነው። መንግስት ይሄን ያህል ጊዜ ሰጥቻታለው፣ grace period ም ሆነ ወይ ስራ የተሻለ ገቢ እስከምታገኝ ድረስ መክፈል አይጠበቅባትም ካለ credit score፣ credit history እንደዚህ check የሚያደርጉ company ዎች እየተከተሉ ግርግርሽን እንትን አይሉም። ግን ምንድን ነው ሌላው ምን አለ መሰለሽ፣ አሁን እንደዚህ መክፈል ሲኖርብሽ ሳትከፊ ስትቀሪ እዳው ልክ credit history check ሲደረግ፣ by the way ወደፊት አሁንም ነግሬያቸው ባልፍ ደስ ይለኛል። እና credit history ያችንን ራሳችን check ማድረግ እንችላለን። Equifax የሚባል አለ ወይም ደግሞ TransUnion፣ እዛ ጋር account እንትን create አድርገን one month እንደውም free trial ይሰጣሉ። ገብተን አይተን ራሳችን እኛ ስናየው እኛ እያየነው እንትን ሄድን ማለት የጎደለን ዝቅ ያለውን ነገር እንዴት ማሻሻል እንዳለብን እንትን የ build እያደረግን እያሰብንበት እንሄዳለን ማለት ነው። ግን ሌላው ግን ምንድን ነው፣ ልክ አሁን ያለብሽ እዳ በሙሉ ይጻፋል እዛ ጋር። ምን ምን አይነት እዳ አለባት ብትባይ student loan እንደዚህ ያለባት፣ line of credit እንደዚህ ያለ፣ credit card እንደዚህ ያለ እየተባለ ሙሉን እና ያ ይጻፋል አለ እዛ ጋር። መጥፎ የሚሆነው ምንድን ነው፣ መክፈል እየቻልሽ ሳትከፊ ቀርተሽ collection ጋር ብትሄጅ፣ ስምሽ ያው አልከፍል ስትይ ወደ collection አለ፣ collection የሚባል አለ። Collection ያስተላልፉሻል።
እዚህ ጋር ስለ collection ከማንሳትሽ በጣም መጠየቅ የምፈልገው ነገር ነው ሁልጊዜ። አሁን ለምሳሌ ስልካችን ላይ በ application ገብተን online ም check ማድረግ እንችላለን credit score ኣችን አይደለ? አንዳንዴ ደግሞ እኛ ሳይሆን ስራ ስናገኝ ወይ ደግሞ እንደዚህ ወይ መኪና ወይ ደግሞ ስልክም ሊሆን ይችላል ሲሆን ራሳቸው credit score ሽን check ያደርጋሉ። እና ያ credit score check ሲደረግ በእነዚህ በ company ዎች ሲደረግ እና በአሰሪዎችሽ ወይ ደግሞ አሁን እነዚህ ሻጮቹ ስልክ የሚያቀርቡልሽ provider ኦች የሚሆን እኔ ደግሞ በራሴ በስልክ ሳደርግ ምንድን ነው ልዩ? ምክንያቱም score check ሲደረግም score ይቀንሳል የሚባል ነገር አለ።
Check ሲደረግ score ይቀንሳል። እንግዲህ አንዳንድ በ score መቀነስ ሲባል ምን ሁለት ነገሮች አሉ። Soft impact እና hard impact የሚባሉ አሉ በ credit card ማለት ነው። Soft impact የሚባለው እኔ የራሴ ገብቼ ወይም ደግሞ አሰሪዎችሽ እንትን የሚሉት አንቺን check ለማድረግ ምናምን ነገር እነዚህ አይነት ነገሮች soft impact ናቸው። ብዙም ትልቅ difference አያመጡም በ credit history ሽ ላይ ማለት ነው። ግን ብድር መውሰድ ብትፈልጊና ባንክ ብትሄጂ check ቢደረግ፣ mortgage check ቢደረግ ወይም ደግሞ car loan ለመውሰድ መኪና በብድር ማውጣት ብትፈልጊና ብትሄጂ እነሱ check ቢያደርጉ እሱ hard impact ይባላል። እሱ hard ያው ይቀንሰዋል። ለዛ ነው ቶሎ ቶሎ credit card credit score ኣችሁን check አታስደርጉ የሚባለው ለዛ ነው። አሁን ባንክ ላይ የሆነ ብድር ልትወስጂ or mortgage ልትወስጂ ብትመጪ አንዴ check የተደረገው እዛ ጋር ለ90 ቀን ያገለግልሻል። ስለዚህ በተለይ ደግሞ mortgage ን በተመለከተ ብድር ለመውሰድ የሚፈልግ ሰው pre-approved mortgage የሚባል አለ። ይሄ pre-approved mortgage list ምንድን ነው የሚያሳይሽ? ምን ያህል እንትነሽ፣ ምን ያህል mortgage approve ትደረጊያለሽ፣ የሚሰጥሽ interest rate ምን ያህል ነው ምናምን የሚለውን ሆኖ credit score ሽ በዛው ነው የሚሄደው። Credit history ሽ ለ90 ቀን ነው የሚያገለግልሽ። ያን ግን ባንኩ ምን በዛው በወጣልሽ አንዴ በተነካው credit score ግን ምን ማድረግ ትችያለሽ? ለ120 ቀን ቤት መፈለግ ትችያለሽ ማለት ነው። ብትመለሽና አሁን ለምሳሌ 1.5 ቢሆን የ mortgage rate አንቺ ያኔ ስትናገሪ ልክ አግኝተሽ ስትመለሽ ሞርጌጁ ኑሮ 2.5 ምናምን ቢገባ አንቺ ግን ያቻለችሽ ያኔ በአስደረግሻት credit check ማለት ነው 1.5 አለሽ ማለት ነው። ጥሩነቱ እሱ ነው። ግን Like mortgage ም loan ም ቅድም እንደተባለው ስናደርግ ያው hard impact አለው። እሱ ማወቅ አለብን ማለት ነው።
እንግዲህ አልፈንበታል። እኛም ቤት ስንፈልግ አንድ ስድስት ሰባት ቦታ ቤት ታያለሽ። ምክንያቱም መጀመሪያ ያገኘሽው ላይሳካ ይችላል እና እያንዳንዱ ሄደሽ የሞከርሽው ደግሞ ያየሽው ቤት እንግዲህ አንቺን ለመቀበል credit history ሽን check ያደርጋሉ። ስለዚህ አምስት ስድስት ሰባት ጊዜ በአንድ ጊዜ credit history ሽን check ያደርጋሉ። ቤት ብቻ መፈለግ አይደለም፣ ስልክ ደግሞ ትገዣለሽ፣ በዛ ላይ ስራ ትፈልጊያለሽ። አንድ ሰሞን እንደዛ እንሆናለን አይደለ? ስራ አዲስ እየፈለግን ቤትም አቅራቢያ ከስራችን ጋር የሚቀርብ እያለን ስንፈልግ በሁለቱም ወገን credit history check ይደረጋል። ስለዚህ አሁን እንዳልሽው አንዴ credit history ተደርጎ ለተወሰነ ቀን ያንን መጠቀም ማለት ብዙ ጊዜ አለመደረጉ በጣም
ያው ችግር እንዳለው እና እንደሚቀንስብሽ ስለሚያውቁ እነሱ ይሄን ይሄን ነገር ደግሞ ቀድሞ እያዘጋጁ እያመቻቹ ይመጣሉ ማለት ነው። እንግዲህ ይሄን ያህል ዛሬ ትንሽ ስለ credit card ካልን ደግሞ በሌላ ጊዜ ደግሞ እንዴት ነው credit history ያችን build ማድረግ የምንችለው፣ በተለይ ደግሞ ዝቅተኛ የሆነ credit history ያለን ሰዎች የተበላሸብን ካለን እንዴት ነው build ማድረግ የምንችለው፣ ያ ማስተካከል የምንችለው እንዴት ነው፣ ከምን እንጀምር፣ ምን እናድርግ የሚለውን ነገር በሰፊው ደግሞ እናያለን በሌላ ፕሮግራም ብዬ አስባለሁ።
እርግጠኛ ነኝ እዚህ የሚኖር ሰው ብዙ ጥያቄ አለው። ምክንያቱም እየኖርንበት ስለሆነ እኔ ራሱ አሁን ዛሬ ውስጥ ይዣቸው የነበራቸው ጥያቄዎች ሁሉ ነበሩ። አይገርምም? እና አንዳንዴ ብዙ ሰው በዚህ አጋጣሚ ሊማር ይችል እና ደግሞ አሁን እንዳልሽው mortgage ን በተመለከተ ደግሞ መኪናም ወደፊት መግዛት ሀሳብ ያላቸው ሰዎች በእንደዚህ እድል ተጠቅሞ መስራት ይችላሉ። እርግጠኛ ነኝ ብዙ ሰው ብዙ በዚህ እርግጠኛ ነኝ ብዙ ሰው ከዚህ ፕሮግራም ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን።
ተስፋ አደርጋለሁ። እና ሌላው የምንጠብቀው ከነሱ ምንድን ነው፣ ሁልጊዜ እንደምንለው ጥያቄዎች ካሏቸው፣ ማወቅ የሚፈልጉት ነገር ካለ፣ ባንክን በተመለከተ፣ ሕግን በተመለከተ ብዙ ጊዜ ያው የሚነሳ ነገር አለ፣ ግን እየፈራ ነው ሳንጠይቀው የምናልፋቸው ብዙ ነገሮች አሉ። ግን ተጽዕኖ እያደረጉ ሳናቀው ደግሞ ተጽዕኖ እያሳደሩብን ያሉ ነገሮች አሉ እና ያላችሁን አስተያየት ያላችሁን ጥያቄ ደግሞ ብትሰጡን እኛም ከራሳችን ከስራችን እኛ ደግሞ ማናውቀውን ደግሞ ከሚያውቁ ሰዎች ጠይቀን መልሰን ወደ እናንተ እናቀርባለን ማለት ነው።
አዎ፣ ያው በሁሉም መልኩ ቢሆን ጥያቄዎቻችሁን አንዴ በሆነ ፕሮግራም ላይ አዘጋጅተን ለመመለስ እንሞክራለን። ምክንያቱም አንዳንድ ደግሞ ከኛ አቅም ከኛ ፕሮግራም ውጭ የሆኑ ጥያቄዎች ይቀርባሉ። እነሱንም ማስተናገድ እንደማንችል ወይ ደግሞ የት ያን መረጃ ማግኘት እንደሚችሉ መጠቆም እንችል ከሆነ እንጠቁማቸዋለን ማለት ነው። እንግዲህ በዛሬው ፕሮግራማችን ሁሌም እንደምንለው ይሄ ፕሮግራም ይጠቅመዋል የምትሉት ሰው፣ ይሄ መረጃ ጥሩ ነው ለምትሉት ሰው share አድርጉት። Subscribe በማድረግም ቤተሰብ ሆናችሁ ደውሉን በመጫን ሁልጊዜም አዳዲስ መረጃዎች ወደ እናንተ እንዲደርስ ነገሮችን ቀላል ማድረግ ትችላላችሁ። እንግዲህ እርግጠኛ ነኝ ትዝታ ዛሬ ብዙ ነገር እንዳስተማረችን እና እናንተም ደግሞ በዛው ብዙ ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ለዛሬ እዚህ ላይ
እዚህ ይበቃናል አይደለ? በጣም እናመሰግናለን። መልካም ጊዜ። ቻው፣ እንወዳችኋለን።